ሰላም ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ዛሬ ታህሳስ 26 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ ይዘንላችሁ እንቀርባለን። በቅድሚያ አርዕስቶቹ፣ በሬክተር ስኬል 5.5 የተመዘገበ የመሬት መንቀጥቀጥ መከሰቱን በዓለም ዙሪያ የመሬት መንቀጥቀጥ ክስተቶችን የሚከታተለው የአሜሪካ ጂኦሎጂካል ሰርቬይ አስታወቀ። ጥያቄያችን በ3 ቀናት ውስጥ ካልተመለሰ ቀጣይ ሰላማዊ እርምጃዎችን እንወስዳለን። የትግራይ እስልምና ጉዳዮች ምክር ቤት። የመሬት መንቀጥቀጥ እየተከሰተባቸው ካሉ ስፍራዎች ነዋሪዎችን ማዘዋወር እንደተጀመረ ተሰማ። ትናንት በመቀሌ ለተቃውሞ ሰልፍ የወጡ የጦር ጉዳተኞች ከከተማ ወደ አውሮፕላን ማረፊያ የሚወስደውን መንገድ ለ2 ሰዓታት ዘግተው እንደነበር ቢቢሲ ሬዲዮ ዘገበ። በዛሬው ዕለት የመንግስት አመራሮችን ጨምሮ አምስት ሰዎች በሰሜን ሸዋ ግድያ ተፈጸመባቸው። በኦሮሚያ ክልል ሰሜን ሸዋ ዞን ዛሬ ጠዋት ገደማ ለስራ እየተንቀሳቀሱ የነበሩ የመንግስት አመራሮችን ጨምሮ አምስት ሰዎች በአካባቢው በሚንቀሳቀሱ ታጣቂዎች መገደላቸውን ምንጮች ለመሰረት ሚዲያ ጠቁመዋል። በተተኮሰባቸው ጥይት የሞቱት ግለሰቦች ለስራ ጉለሌ ወረዳ 3 ላይ ቆይተው ወደ ፍቼ ከተማ እየተመለሱ በነበረበት ወቅት ነውም ተብሏል። የዞኑ ውሃ ሀብት ኃላፊ፣ የመስኖ ተፋሰስ ኃላፊ፣ የቡሳ ጎኖፋ ኃላፊ እንዲሁም አንድ የቀበሌ ሊቀመንበርና ሹፌራቸው በአጠቃላይ አምስት ሰዎች በኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ በሚለው ታጣቂ ኃይሎች መገደላቸውን ምንጮች ጨምሮ ገልጸዋል። የሰሜን ሸዋ ዞን በቅርብ ወራት በመንግስት ጦርና በኦሮሞ ነጻነት ሰራዊት አባላት መካከል ከፍተኛ የሆነ ግጭት እያስተናገደም ይገኛል። ከዚህ በፊት በአንጻራዊ ሰላሙ የሚታወቀው ይህ የሰላሌ አካባቢ አሁን ላይ ከፍተኛ እገታ፣ ግድያና ተያያዥ ጉዳዮች በህዝቡ ላይ እያስከተለ እንደሆነ ይታወቃል። የኦጋዴን ነፃ አውጪ ግንባር ኦብነግ ጠቅላይ ሚኒስትር አብይ አህመድ ትናንትና ሶማሌ ክልል ሸበሌ ዞን የጎዴ መስኖ ልማት ፕሮጀክትን በመረቁበት ወቅት ስለ ሰላም ለተናገሩት ንግግር ምላሽ ሰጥቷል። ሰላም ስጦታ አይደለም ያለው ኦብነግ ሰላም እንዲመጣ መስዋዕትነት የከፈሉትን የግንባሩን የቀድሞ ተዋጊዎች ማክበር እንደሚያስፈልግም ገልጧል። ኦብነግ ለብዙ አስርት ዓመታት ግጭት እንዲያበቃ ከፍተኛ ሚና እየተጫወቱ አባላቱ በመንግስት ዘንድ ተረስተዋል በማለት ቅሬታውንም ገልጧል። ሌላ ግጭት ከመቀስቀሱ በፊት ፍትህ እስከ መቼ ቸል ሊባል ይችላል በማለት ኦብነግ ጠይቋል። ወደ ሌላ ዜና ስናልፍ፣ የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አብነት ገብረ መስቀል ለሼክ መሐመድ አላሙዲን እንዲከፍሉ የፌዴራሉ ከፍተኛ ፍርድ ቤት የወሰነባቸውን 852 ሚሊዮን ብር የአፈጻጸም ሂደቱ ማገዱን ዋዜማ ከፍርድ ቤቱ ሰነዶች ተመለከተች። ፍርድ ቤቱ አብነት 3 ሚሊዮን ብር በዝግ አካውንት እንዲያስቀምጡ ካስደረገ በኋላ እግዱን የጣለው አብነት ገንዘቡ ለተለያዩ የመንግስት አካላት በስጦታ መልክ ተሰጥቶ ሳለ ለግል ጥቅም ያዋልኩት መሆኑን አለመሆኑን ጭብጡ ሳይመረመር ገንዘብ ከነወለዱ እንድከፍል የተወሰነብኝ ውሳኔ የሕግ ግድፈት አለበት በማለት ባቀረቡት አቤቱታ መሰረት ነው። አብነት ይልቁንም ለክርክሩ ያወጡትን ወጪና ኪሳራ አላሙዲን እንዲከፍሉ አቤቱታ አቅርበውም ነበር። የይግባኝ ችሎቱ አላሙዲን ጥር 15 ቀን ቀርበው ምላሽ እንዲሰጡ አዟል። በሬክተር ስኬል 5.8 የደረሰ የመሬት መንቀጥቀጥ ዛሬ ሌሊት በአፋር ክልል ተከሰተ። በኢትዮጵያ በሬክተር ስኬል 5.8 የተለካ የመሬት መንቀጥቀጥ ከሌሊቱ 9 ሰዓት ከ52 መድረሱን የአሜሪካ ጂኦሎጂካል ሰርቬይ መስሪያ ቤት አስታወቀ። ሰሞኑን ሲከሰቱ ከነበሩት የመሬት መንቀጥቀጦች ዘለግ ላሉ ሰከንዶች የቆየው ርዕደ መሬት ንዝረቱ በአዲስ አበባ የተለያዩ አካባቢዎችም ተሰምቷል። የሌሊቱ የመሬት መንቀጥቀጥ የተከሰተው በአፋር ክልል መሆኑን የአውሮፓ ሜዲትራኒያን ሴስሞሎጂ ማዕከል EMSC ተቋም መረጃ ያሳያል። ርዕደ መሬቱ የተከሰተበት ቦታ ከአቦምሳ ከተማ 56 ኪሎ ሜትር እንዲሁም ከአዳማ ከተማ 146 ኪሎ ሜትር ርቀት ላይ የሚገኝ መሆኑን የአሜሪካና የአውሮፓ ተቋማት ገልጸዋል። የአውሮፓ የምርምር ማዕከል የሌሊቱን የርዕደ መሬት የልኬት መጠን 5.6 እንደሆነ በመጀመሪያ ገልጾ የነበረ ቢሆንም ከቆይታዎች በኋላ 5.8 ከፍ አድርጎታል። የመሬት መንቀጥቀጡ መጠን ከሰሞኑን ከደረሱት ከፍተኛ ሆኖ ተመዝግቧል። በዚህ ክስተት 8 ሰዓት አስቀድሞ በሬክተር ስኬል 5.5 የደረሰ ርዕደ መሬት ተከስቶ ነበር። አርብ አመሻሽ 11 ሰዓት ተኩል ገደማ የተከሰተው የመሬት መንቀጥቀጥም እንደዚሁ በሬክተር ስኬል 5ን የተሻገረ ነበር። በዚህ ጊዜ የተመዘገበው የርዕደ መሬት መጠን 5.2 ነው። ሙስሊም ሴት ተማሪዎች መበረታታት እንጂ በሂጃብ ምክንያት ከትምህርት ሊስተጓጎሉ አይገባም ሲል የትግራይ ክልል እስልምና ጉዳዮች ምክር ቤት አስታወቀ። የእስልምና እምነት ተከታይ ሴት ተማሪዎች ላይ የተፈጸመው ህገወጥ ተግባር በጥብቅ እንደሚኮንንም የትግራይ እስልምና ጉዳዮች ምክር ቤት አስታወቀ። የአክሱም የሴት ሙስሊም ተማሪዎች የሂጃብ ክልከላ ጋር በተያያዘ የትግራይ እስልምና ጉዳዮች ምክር ቤት በዛሬው ዕለት በመቀለ ከተማ መግለጫ ሰጥቷል። ምክር ቤቱ ባለ 11 ነጥብ የአቋም መግለጫ ያወጣ ሲሆን በዚህ መሰረትም አሁን ላይ ትግራይ የገባችበትን ቀውስ በቂ ነው፣ ከዚህ ቀውስ እንዴት መውጣት አለብን የሚለው ማሰብ ሲገባን ተጨማሪ ቀውስ መፍጠር አስፈላጊ አይደለምም ብሏል። አክሎም የእስልምና ተከታይ ሴት ተማሪዎች የትምህርት ዕድል መስጠትና መበረታታት ሲገባቸው ማንነታቸውን የሚገልጸውን ሂጃብ በመልበሳቸው ምክንያት ብቻ ከትምህርት ገበታ መወገድ የለባቸውም። ይህ ፍጹም ህገወጥና ኢፍትሐዊ ተግባር ነው፣ የህዝቡን አንድነት የሚሸረሽር ነውም ብሏል። ምክር ቤቱ የተከሰተው ነገር በምንም መልኩ ሁከት ሊያስነሳ አይገባም ያለ ሲሆን ሳይረፍድ በአፋጣኝ መልስ ሊሰጠው ይገባል ሲልም የተደመጠ ሲሆን ሃይማኖት የፖለቲካ መሳሪያ በማድረግ ግጭት በመፍጠር ለመሳተፍ የሚሰሩ ሰዎችንም በመንግስት ስርዓት ሊያስይዛቸው ይገባል ሲልም አክሏል። ምክር ቤቱ በመግለጫው ትምህርት ሚኒስቴር ሁሉም ትምህርት ቤቶች የሚያስፈጽሙት የተማሪዎች አለባበስ ደንብ አለው። በዛ መሰረትም ለረጅም ጊዜ ሲሰራበት ቆይቷል። ከዚህ መሰረትም ሴት የእስልምና እምነት ተማሪዎች መብታቸው ተከብሮ ሕጉ የሚፈቅደውን ሂጃብ ለብሶ ወደ ትምህርት ገበታቸው እንዲመለሱ አጽንኦት ሰጥተን እንጠይቃለንም ብለዋል። በመጨረሻም የእስልምና እምነት ተከታይ ሴት ተማሪዎች ሂጃብና ትምህርት እንዲከለከሉ እየተደረገ ያለው ህገወጥ ተግባር የሰብአዊ መብት ዓለም አቀፍ ሕጎች ብሎም የሀገራችንና ክልሎች ህገ መንግስት የሚቃረን ተግባር በመሆኑ ምክንያት አፋጣኝ እልባት ሊሰጠው ይገባል ሲል የትግራይ ክልል እስልምና ጉዳዮች ምክር ቤት ማስታወቁን ዳጉ ጆርናል ዘግቧል። በተያያዘ ዜና የመሬት መንቀጥቀጥ እየተከሰተባቸው ካሉ ስፍራዎች ነዋሪዎችን ማዘዋወር እንደተጀመረ ተሰማ። በአፋር ክልል ገቢ ረሱ ዞን ተደጋጋሚ የመሬት መንቀጥቀጥ እየደረሰባቸው ባሉ ሁለት ቀበሌዎች የሚኖሩ 4000 ገደማ አባወራዎችን የአደጋ ስጋት ወዳልሆነ ስፍራ የማዘዋወር ስራ መጀመሩን አንድ የአካባቢው ባለስልጣን ተናገሩ። አደጋውን ሸሽተው ወደ አዋሽ አርባ ከተማ የገቡ ነዋሪዎችን በአንድ ማዕከል ለማሰባሰብ ምዝገባ እየተካሄደ መሆኑም ተገልጿል። በክልሉ በድግግሞሽ ሆነ በመጠን ባለፈው አንድ ሳምንት ይበልጥ በበረታው የመሬት መንቀጥቀጥ ይበልጡኑ የተጠቁ ስፍራዎች በገቢ ረሱ ዞን ዱለሳ ወረዳ ስር የሚገኙት የዱሩፍሊ እና ሳገንቶ የሚባሉ ቀበሌዎች ናቸው። በቀበሌዎቹ እየደረሰ ያለው የመሬት መንቀጥቀጥ ተከትሎ የእሳተ ገሞራ ፍንዳታና በመኖሪያ ቤቶች አካባቢ ድንገት ውሃ መፍለቅ መከሰቱን የዱለሳ ወረዳ አስተዳዳሪ አቶ አሊ ደስታ ለኢትዮጵያ ኢንሳይደር ተናግረዋል። በአካባቢው ወደፊት ሊደርስ የሚችለውን አደጋ ታሳቢ በማድረግ ከትናንትና በስቲያ ረቡዕ ታህሳስ 2017 ዓ.ም የሁለቱን ቀበሌ ነዋሪዎች በአቅራቢያ ወደሚገኘው አዋሽ አርባ ከተማ የማጓጓዝ ስራ እየተከናወነ መሆኑን አቶ አሊ ገልጿል። የእሳተ ገሞራ ፍንዳታ የቱጋር ሊከሰት እንደሚችል ትክክለኛ ቦታዎችን እያወቅን አይደለም። የመሬት መንቀጥቀጥ አናሳ ወደሆነበት አካባቢ ነው ነዋሪዎችን እያዘዋወርን ያለነው ሲሉ የወረዳው አስተዳዳሪ አስረድተዋል። ወደ ቀጣዩ ዜና ስናልፍ ኢሰመኮ በምርመራ ያረጋገጣቸውን ከባድ የሰብአዊ መብት ጥሰቶች ሰነዶች በሽግግር ፍትህ የፍርድ ሂደት ወቅት ለማስረጃነት እንደሚያቀርብ ገለጸ። በኢትዮጵያ የተለያዩ አካባቢዎች በተነሱ ግጭቶች የተፈጸሙና በምርመራ የተረጋገጡ ከባድ የመብት ጥሰቶች ሰነዶችን የሽግግር ፍትህ የፍርድ ሂደት በሚጀመርበት ወቅት እንደ ማስረጃነት እንደሚያቀርብ የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። የኮሚሽኑ ተጠባባቂ ኮሚሽነር ራኬብ መለሰ እንደሚገልጹት ከፍተኛ የሆኑ የመብት ጥሰቶችን በተመለከተ በክትትልና በምርመራ የተገኙ ሰነዶችን በማስረጃነት ጭምር እንደሚያቀርቡ ናቸው። በተጨማሪም ከፍርድ ሂደቱ ባሻገር ለሚፈጸሙ የእርቅ ሂደቶችና ችግሮች በቀደመው ወቅት እንዴት እንደሚፈቱ አቅጣጫዎችን ለማመላከት ማስረጃዎችን ተሰንደው እንደሚቀመጡም ተናግረዋል። ኢሰመኮ የሰብአዊ መብት ጥሰቶችንና አቤቱታዎችን በአካል፣ በስልክና በሶስተኛ ወገን የሚቀበልበት የአሰራር መንገድ ያለው ነው ሲሉም ገልጿል። አክለውም በአማራና አንዳንድ የኦሮሚያ አካባቢዎች ባሉ ግጭቶች ምክንያት በተፈለገው ልክ ስራዎች ተቀንሶ ለመስራት አዳጋች እንዳደረገበትና የክትትል ምርመራ ስራዎችን መስራት አለመቻሉንም ጠቁመዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዓመታዊ የሰብአዊ መብቶች ሁኔታ እንዲሁም ወቅታዊ ሪፖርቶችን የሚያወጣ ሲሆን እነዚህ መረጃዎችን ወደፊት ይደረጋል ለተባለው የሽግግር ፍትህ ፖሊሲ ጠቃሚ ግብዓቶች ይሆናሉም ተብሏል። ተግባራዊ የሚደረገው የሽግግር ፍትህ ሂደት የወንጀል ምርመራ በማካሄድና ክስ በመመስረት አጥፊዎች ተጠያቂ የሚሆኑበት ስርዓት የሚዘረጋ ይሆናል ሲል ፖሊሲው ያትታል። ምርመራና ክስ የሚከናወነው በጉልህ የሰብአዊ መብት ጥሰቶች ላይ ብቻ ያተኮረ እንደሚሆን በፖሊሲው ላይ ሰፍሯል። የፖሊሲው አብዛኛው ክፍል የሚሸፍነውና ሁለተኛው ክፍል የወንጀል ተጠያቂነት፣ እውነትን ማፈላለግና ይፋ ማውጣትና የእርቅ ተግባር፣ የምህረት ማካካሻ፣ ተቋማዊ ማሻሻያ የሚሉ ቁልፍ ነጥቦችን ያቀፈ ሲሆን ተግባራዊ የሚደረግበት የጊዜ ወሰን የተመለከቱ አንኳር የሽግግር ፍትህ ስልቶች ያቀፈ መሆኑም ይታወቃል። ወደ ቀጣዩ ዜና ስናልፍ ኢትዮጵያ የአሚሶም ተልዕኮ ውጤታማ ለማድረግ ከሶማሊያ ጋር በትብብር እንደምትሰራ አስታወቀች። ኢትዮጵያ በሶማሊያ አዲስ ተልዕኮ ተሰጥቶ በሚሰፍረው የአፍሪካ ህብረት የሰላም አስከባሪ ጦር ተልዕኮ ውጤታማ ለማድረግ ከሶማሊያ ጋር በትብብር ለመስራት መስማማቷ ተገለጸ። በኢትዮጵያ መከላከያ ሚኒስትር አይሻ መሐመድ የተመራና የውጭ ጉዳይ ሚኒስትር ዴኤታ ክቡር አምባሳደር ምስጋኑ አረጋ ያካተተ የኢትዮጵያ ልዑካን ቡድን ታህሳስ 24 ቀን 2017 ዓ.ም በሶማሊያ ይፋዊ የስራ ጉብኝት አድርጓል። የልዑካን ቡድኑ ከጠቅላይ ሚኒስትር አብይ አህመድ ለፕሬዝደንት ሐሰን ሼክ ማህሙድ የተላከ መልእክት ማድረሱንና ከሶማሊያ ፕሬዝደንት ጋር መወያየቱን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያሳያል። ሁለቱ ሀገራት ትብብራቸውን ወደ ላቀ ደረጃ ለማድረስ መስማማታቸውም ተጠቁሟል። በቅርቡ የሶማሊያ ከፍተኛ ኃላፊዎች በአዲስ አበባ ጉብኝት በማድረግ ውይይት ለማካሄድ መስማማታቸውም ተገልጿል። ታዋቂው የሙዚቃ ደራሲ ያየህይራድ አላምረው ከዚህ ዓለም በሞት ተለየ። ከበርካታ ድምፃውያን ጀርባ የነበረው የሙዚቃ ደራሲ፣ ፕሮዲውሰር እና ፕሮሞተር ያየህይራድ አላምረው በዛሬ ዕለት ታህሳስ 25 ቀን 2017 ዓ.ም ከዚህ ዓለም በሞት መለየቱን የባህልና ስፖርት ሚኒስቴር አስታውቋል። ታዋቂው የሙዚቃ ደራሲ የጥላሁን ገሰሰን ቆሜ ልመርቅሽ፣ የአስቴር አወቀን ሰበቡና የሰርጌ ትዝታ፣ የኩኩ ይቺናት ሀገሬ እንዲሁም የቡድን ስራዎች የሆኑት የነ ዘሪቱ መኖርህን፣ ሌሎች ይሻሉ እና የነጸዲያ ሰው ነው ለሰው መድኃኒቱ ከተሰኙ ሙዚቃዎች የግጥም ድርሰቶች ጀርባ የነበረ የሙዚቃ ፕሮዲውሰርና ፕሮሞተርም ጭምር ነበር። ጤና ልማት ጸረ ወባ ማህበር ለአማራ ክልል 423 ሚሊዮን 456 ሺህ ብር ዋጋ የሚያወጡ የመድኃኒት ግብዓቶችን መላኩን ገለጸ። በአማራ ክልል ከ1 ሚሊዮን በላይ ዜጎች በወባ በሽታ መጠቃታቸውን የጤና ልማትና ጸረ ወባ ማህበር አስታውቋል። ከ5 ዓመት በታች ያሉ ህጻናትና ነፍሰ ጡር እናቶች ለወባ በሽታ ይበልጥ ተጋላጮች ናቸው። በአማራ ክልል በ2016 በጀት ዓመት ከ1 ሚሊዮን በላይ ዜጎች የወባ በሽታ መጠቃታቸውን ጤና ልማት ጸረ ወባ ማህበር አስታውቋል። በክልሉ የተከሰተው ግጭት ለበሽታው ስርጭት እንደ ዋነኛ ምክንያት የሚነሳ ሲሆን በተጨማሪም በቂ የሆነ መድኃኒት ግብዓት አቅርቦት እጥረት፣ የአየር ሁኔታ እንደ ክፉኝ የመሳሰሉ በሽታዎች ለበሽታው ስርጭት መባባስ እንደ ምክንያት የሚጠቀሱ ናቸው ሲሉ የጤና ልማት ጸረ ወባ ማህበር ምክትል ዋና ዳይሬክተር አቶ አክሊሉ ጌትነት ለብስራት ሬዲዮ እና ቴሌቪዥን ተናግረዋል። የወባ በሽታ ስርጭት በታህሳስ ወር መጨረሻ ላይ ጎልቶ እንደሚታይ ምክትል ዳይሬክተሩ አክለውም ገልጿል። ጤና ልማት ጸረ ወባ ማህበር ለክልሉ 423 ሚሊዮን 456 ሺህ ብር የሚያወጡ የመድኃኒት ግብዓቶች መላካቸውን አቶ አክሊሉ ጌትነት በተለይም ለብስራት ሬዲዮና ቴሌቪዥን ተናግረዋል። ወደ ክልሉ የተላኩ የመድኃኒት ግብዓቶች 9.6 ሚሊዮን የክልሉ ዜጎችን ተደራሽ ለማድረግ ያለመ መሆኑን ተቋሙ ገልጿል። ተቋሙ የወባ ስርጭትን ለመግታት ቁርጠኛ መሆኑን የገለጸ ሲሆን በተጨማሪም ከሌሎች የጤና ተቋማት ጋር በመተባበር የወባ በሽታን ከሀገር አቀፍ ደረጃ ለመከላከል በጋራ መስራት እንደሚያስፈልግም ገልጿል። 75% የሚሆነው የኢትዮጵያ ክፍል ለወባ በሽታ የተጋለጠ ሲሆን 69% የኢትዮጵያ ሕዝብ ለወባ መጋለጡን ምክትል ዳይሬክተሩ ገልጿል። በአገር አቀፍ ደረጃ ባሳለፍነው የፈረንጆቹ ዓመት ከጥር እስከ ጥቅምት ወር ድረስ 7.3 ሚሊዮን ሰዎች በወባ በሽታ የተጠቁ ሲሆን 1157 ሰዎች ደግሞ በወባ በሽታ ሕይወታቸው ማለፉን የዓለም ጤና ድርጅት መረጃ ያሳያል።